ገጣጥሞ ሰራዊት አድርጎ ያቆማል ከእግዚአብሔር ውጭ። ይሄንን የማደርግላችሁ ምክንያቱ አንድ ነው። ምን? እኔ እግዚአብሔር እንደሆንኩ እንድታውቁ። እዚህ ምዕራፍ ላይ ብቻ ሶስት ጊዜ አንድ ነገር ነግሮናል። እኔ እግዚአብሔር እንደሆንኩ እንድታውቁ፣ እኔ እግዚአብሔር እንደሆንኩ እንድታውቁ፣ እኔ እግዚአብሔር እንደሆንኩ እንድታውቁ ብሎ እዚህ ጋር ብቻ ነግሮናል። ሙሉ 48ቱ ምዕራፍ ላይ ብትሄዱ ደጋግሞ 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 የሚላቸው አንድ ነገር ነው። እኔ እግዚአብሔር እንደሆንኩ እንዲታወቅ ይሄን አደርጋለሁ። በሆነልኝም በሆነብኝም ዙሪያ ላይ በተከናወነውም ነገር ሁሉ ላይ እግዚአብሔር አምላክ እንደሆነ ከታወቀልኝ ምን እፈልጋለሁ? ስለዚህ እግዚአብሔር ለምን ይፈርዳል? ለምን ይቅር ይላል? ለምን ይባርካል? ለምን ይሰጣል? ለምንስ ይከለክላል? ለምን ይቀጣል? የሚያደርጋቸውን ሁሉ ነገሮች እግዚአብሔር ለምን ያደርጋል? እኛ ደስ እንዲለን ወይ እኛ እንዲከፋን ነው? እግዚአብሔር የሚያደርገውን ነገር ሁሉ የሚያደርገው ለክብሩ ነው። ከኔ ጋር የምንነጋገርበት የመጽሐፍ ቅዱስ ክፍል ያለው ሕዝቅኤል ምዕራፍ 37 ላይ ነው። ሕዝቅኤል ምዕራፍ 37። በብዙ መድረኮች ላይ ሲሰበክ ሰምተነዋል። ይሄንን ቃል ገና ስለው ራሱ አንዳንዶች ደስ ብሏችሁ የሆነ ውስጣችሁ የሚፈጥረው ነገር አለ። በጌታ መንፈስ ደፍሬ የምነግራችሁ አንድ ነገር፣ ልክ እንደ መጽሐፉ ትንቢተ ሕዝቅኤል እንደሚለው ትንቢት ነው የምነግራችሁ። የመጀመሪያው የእግዚአብሔር ቃል ትንቢት ስለሆነ ቃሉ ሲነገር ሁል ጊዜ ትንቢት ነው። ሁለተኛው ግን specifically እግዚአብሔር ደግሞ seasonal አድርጎ የሚናገራቸው ነገሮች አሉ። ስለዚህ ከ season ኑ ጋር የተገናኘ እግዚአብሔር ለዚህ ጉባኤ ነው ያለውን ትንቢት ነው የምነግራችሁ። Personally ለግላችሁ ልትወስዱት ትችላላችሁ፣ እንደ ቤተሰብ ልትወስዱት ትችላላችሁ፣ እንደ ቤተ ክርስቲያን፣ እንደ ሀገርም ልትወስዱት ትችላላችሁ። ትንቢት ነው። አነበዋለሁ። የመጀመሪያዎቹን ሶስት ቁጥሮች አነብና ከዛ በኋላ እየተረክነው ነው የምንቀጥለው። የእግዚአብሔር እጅ በላይ ነበረ፣ እርሱም በእግዚአብሔር መንፈስ አወጣኝ፣ በሸለቆም መካከል አኖረኝ። ሸለቆም በአጥንቶች ተሞልቶ ነበር፣ በእነርሱም መካከል ወደፊትና ወደ ኋላ አመላለሰኝ። በሸለቆም ወለል ላይ በጣም የደረቁ እጅግ ብዙ አጥንቶች አየሁ። እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ሊኖሩ ይችላሉን? ሲል ጠየቀኝ። እዚህ ጋር አቆምና እየተከፋፈልን እንሄዳለን። ትንሽ ወደ ኋላ ሄጄ ሕዝቅኤል ማን ነው፣ ትንቢቱ እንዴት ተጻፈ፣ ትንሽ ልንገራችሁ። ሕዝቅኤል የስሙ ትርጉም እግዚአብሔር ብርታትን ይሰጣል ማለት ነው። እንደ አብዛኞቹ የብሉይ ኪዳን ስሞች ሕይወቱ ከስሙ ጋር የተገናኘ ነው። ከምር ትንቢተ ሕዝቅኤልን ካነበባችሁት እግዚአብሔር ብርታት ባይሰጠው ኖሮ ምዕራፍ 1ን ትንቢት ተናግሮ ምዕራፍ 2ን አይቀጥልም። በተለይ ደግሞ ምዕራፍ 22፣ 23፣ 24 ላይ ስትሄዱ እነዛን ታሪኮች ከተናገረ በኋላ አገልግሎት መቀጠሉ እግዚአብሔር ብርታት ካልሰጠው የማይሆን ነገር ነው። ምንድን ነው ምዕራፍ 22፣ 23፣ 24 ምን ተፈጥሮ ነው እያላችሁ ከሆነ ሚስቱ ሞታ ነው። ሚስቱ ሞታ እግዚአብሔር ሊያለቅስ ሲል አይ እንዳታለቅስ አለው። ከዛ ትንቢት ተናገር አለው። እግዚአብሔር ብርታትን ካልሰጠው የሕዝቅኤል አገልግሎት የሚሆን አገልግሎት አይደለም። ስለዚህ ልክ እንደ ስሙ ሕዝቅኤል እንደ ስሙ የሆነ አይነት ህይወት ሲኖር የነበረ ሰው ነበር። ሕዝቅኤል ሌላኛው ልዩ የሚያደርገው ነገር ነቢይ አልነበረም። መጀመሪያ ላይ ካህን ነበር። ትንቢተ ሕዝቅኤል የተጻፈው በባቢሎን ምርኮ ላሉ እስራኤላውያን ነው። በባቢሎን ምርኮ ላሉ እስራኤላውያን ሲጻፍ ሕዝቅኤል አብሮ ምርኮኛ ሆኖ ባቢሎን ገብቷል። ባቢሎን ከመሄዱ በፊት ግን በኢየሩሳሌም በነበረበት ጊዜ ላይ ምናልባት ከኢየሩሳሌም ትንሽ ፈቀቅ ብላ ያለች ከተማ ላይ ነው ይኖር የነበረው ተብሎ ይታመናል። እዛ በነበረበት ሰዓት ላይ ግን ካህን ነበር። የአሮን ቤት ውስጥ የነበረ፣ በክህነት አገልግሎት ሲያገለግል የነበረ፣ ለመቅደሱ ቅርብ የሆነ ካህን ነበረ። ልክ እዚህ ጋር ሲመጣ ምዕራፍ 1 ላይ ግን shift ያደረገውና እግዚአብሔር ነቢይ ያደርገዋል። ከክህነት ወደ ነቢይነት የተቀየረ ነው። ስሙ ብርታት ባይሆነው ያልኳችሁ አሁንም እስራኤል ውስጥ ካህን ያለው ቦታ ከፍ ያለ ነው። ነቢያት ግን ዝም ብላችሁ ኤርምያስን ማየት ትችላላችሁ። ለነቢያት ያላቸውን ቦታ ማወቅ ከፈለጋችሁ በጥፊ ይመቱ ነበረ። ሚክያስን ማየት ትችላላችሁ። ሴዴቅያስ ጋር ትንቢት መጥተው ሲናገር እልው አድርገው በጥፊ እየመቷቸው፣ ካህናት እንደዛ አይደፍሩም። ነቢያትን ግን እንደዛ ያደርጓቸው ነበር።
ስለዚህ ከክህነት ወደ ነብይነት እግዚአብሔር የአገልግሎት dimension ኑን shift ሲያደርግበት ለሕዝቅኤል ከባድ ነው። እግዚአብሔር ግን ብርታት ይሰጠዋል። ተማርኮ ከ9 ዓመት በኋላ ከቆየ በኋላ ነው ይህንን የትንቢት አገልግሎት የሚጀምረው። የመጀመሪያ ዙር ላይ ተማርከው ከሄዱት ውስጥ ነው ሕዝቅኤል ያለው። ዮአኪን የሚባል ንጉሥ ከዛ የሆነ ያህል የቤተ መቅደሱን ካህናት፣ የሆነ ያህል ደግሞ የተማሩ የሚባሉትን ምርጥ ምርጥ የነገስታት ዘር ያለባቸው እነ ዳንኤል ትዝ ይሏቸዋል። እነሱን ሰብስበው ሲሄዱ ሕዝቅኤልንም ከካህናት ወገን ስለነበረ አብረው ሰብስበው ምርጥ የሚባሉትን የማረኩበት ሰዓት ላይ ነው ሕዝቅኤል የተማረከው። ተማርኮ የት ነው የወሰዷቸው? ኮቦር የሚባል ቦታ። ምዕራፍ 1 ላይ ስለምታገኙት ነው ዝም ብዬ የምቀጥለው። ምዕራፍ 1 ላይ የእግዚአብሔር መንፈስ መጣኛ፣ እኔ በኮቦር ወንዝ መካከል እዛ ተቀምጬ ነበረ ምናምን ብሎ ይተርካል ራሱ። ኮቦር ደግሞ ባቢሎን የሚያሰራው እዛ ሰዓት ላይ የነበረ በባቢሎን የሚታወቅ ወንዝ ነው። የሚታወቅ ወንዝ ብቻ ሳይሆን ደግሞ እስራኤላውያንን በምርኮ አምጥቷቸው እዛ አካባቢ ላይ ዳርቻቸው ላይ የወንዝ ዳር ልማት ያሰራቸው ነበር። እስራኤላውያን እዛ አካባቢ እንዲህ አይነት ስራ ነበር የሚሰሩት። ምናልባትም ተብሎ ደግሞ ይታሰባል መዝሙር 137ን የዘመሩት እዛ ጋር ነው። ከባቢሎን ወንዞች ማዶ ቁጭ ብለን ይላሉ። ከኮቦር ወንዝ ማዶ እዛ ወንዙ ዳርቻ ላይ ሆነው ተሻግረን ጽዮንን ስናስባት እንላለን ይላሉ። ደግሞ አያፍሩም። እነዚህ ባቢሎናውያን ይመጡና የአምላካችሁን መዝሙር በጽዮን ስትዘምሩ የነበረውን ያንን መዝሙር ዘምሩ ይሉናል። እኛ ከኮቦር ወንዝ ወደዚህ ሆነን የአምላካችንን ዝማሬ በባዕድ ምድር ላይ እንዴት እንዘምራለን? እንደው መስንቋችን እኮ በ20 ዛፎች ላይ ሰቅለናቸዋል ብለን እናወራቸዋለን ብለው መዝሙር 137 ላይ ያለውን የዘመሩት እዚህ ጋር ቁጭ ብለው ነው ተብሎ ነው የሚታሰበው። እዛ ጋር ሆኖ እግዚአብሔር መጣና ክህነቱን ወደ ነቢይነት አገልግሎት ቀየረው። ሕዝቅኤል ትንቢቱን ሲጀምር ገና ኢየሩሳሌም አልፈረሰችም፣ መቅደሱ አልፈረሰም። ስለዚህ እዛ ቁጭ ብለው መቅደሱን ይናፍቃሉ። እዛ ቁጭ ብለው የአምላኬ ቤት የሚሉት ነገር አላቸው። ለነሱ ልዩ ጉጉታቸው ነው። ምክንያቱም እስራኤል ርስት ያለው ሕዝብ ነው። እስራኤል ኪዳን ያለው ሕዝብ ነው። እስራኤል አምላኩ እውነተኛ አምላክ የሆነለት፣ ከሌሎች አማልክት ጋር የማይወዳደር፣ ሁል ጊዜ እግዚአብሔር አምላካቸው መጥቶ እኔ ነኝ እውነተኛ አምላክ እያለ የሚነግራቸው ሕዝብ ነው። ከዛ ተነስተው ወጥተው ነው እንግዲህ ከዚህ ከባቢሎን ወንዞች ማዶ ሆነው ተማርከው ልክ ያኔ ግብፅ ጡብ ይጠፈጥፉ እንደነበሩት አሁን ደግሞ የወንዝ ዳር ፕሮጀክት የሚሰሩት ማለት ነው። ሌላ ስራ ላይ ናቸው። ስለዚህ ዘምሩ ሲባሉ ዝማሬ አይመጣላቸው። ከባቢሎን ወንዞች ማዶ አዝነን ተቀምጠን ነው የሚሉት። ዝማሬ የሚባለው ነገር ካፋቸው ጠፍቶባቸዋል። ጽዮንን አስበው እንባ ነው የሚመጣላቸው። ሕዝቅኤል ደግሞ ከነሱ ጋር መካከላቸው ቁጭ ብሏል። በተማረኩ ደግሞ 9ኛው ዓመት ላይ ምዕራፍ 24 ላይ ቅድም እንዳልኳችሁ ሚስቱ ትሞታለች። ሚስቱ ደግሞ ስትሞት ከባድ ሐዘን ሊቀመጥ በቃ ሊል ሲል እግዚአብሔር ይመጣና no no እንዳታለቅስ፣ ከባድ አገልግሎት ያገለገለ ሰው ነው፣ እንዳታለቅስ ይለዋል። ሕዝቅኤልን የሚነግረው ትንቢቶች በሙሉ ግራ የሚገቡ ናቸው። በዚህ በኩል ሂድና መዶሻ ያዝና ግንቡን በዚህ ጋር ነድለህ ሂድ፣ ህዝቡ ለምን ትነድላለህ ሲል እንዲህ በላቸው ይለዋል። በምሳሌ እያሳየ የሚናገር አይነት ነበር። እግዚአብሔር ንደል ብሎኛል ሲነደል ምናምን ብሎ አይደለም የሚነግረው። የመንደል አገልግሎት ይሰራ ነበር። እየነደለ ትንቢቱን ከዛ ጋር አያይዞ ነበር የሚናገረው። እግዚአብሔር ይመጣና እስኪ ለዱሩ ትንቢት ተናገር ይለዋል። አይነት ነገር ያስብላል። ለወንዙ ትንቢት ተናገር። ከባድ አገልግሎት ነው፣ ግን ስሙ ማን ነው? እግዚአብሔር ብርታት ይሰጣል። ከዛ ምዕራፍ 1 ላይ እንዳልኳችሁ እግዚአብሔር ይመጣና አገልግሎቱን የትንቢት አገልግሎት አድርጎ ይጠራና ይጀምረዋል። እዚች ጋር ሶስት ነጥቦች ዝም ብዬ ልንገራችሁና ምዕራፍ 1 ላይ የእግዚአብሔርን ክብር ያያል። እንደ ብሎ አራት ፊት ያለው እንስሳ አየሁ፣ በመንኮራኩር ላይ ተቀምጦ ነበር ምናምን የሚሉ አሉ አይደለ? የእግዚአብሔር ክብር ምሳሌ ነበር ብሎ እዛው ይፈተዋል። የእግዚአብሔርን ክብር ምሳሌ አየሁት ይላል ምዕራፍ 1 ላይ። ምዕራፍ 2 ላይ የእግዚአብሔርን ድምፅ ይሰማል። ምዕራፍ 3 ላይ ጉበኛ ሆኖ ይሾማል። የአገልግሎት principle ይሄ ነው ብዬ አምናለሁ። ሌላ ጊዜ detail እንገባበታለን፣ አሁን አልገባበትም። ሰው ማገልገል ያለበት የእግዚአብሔርን ክብር ካየ በኋላ፣ የእግዚአብሔርን ድምፅ ከሰማ በኋላ፣ ከተሾመ በኋላ ነው። እግዚአብሔር ክብሩን አሳየው፣ ቃል ሰጠው፣ ላከው። ክብር ካላያችሁ፣ ቃል ካልተሰጣችሁ ዝም ብላችሁ ብትወጡ በጣም ከባድ ነው። በጣም ከባድ ነው።
ሕዝቅኤልን ግን በዚህ step አሳልፎ አገልግሎት ላይ ከተተው። ከዛ በኋላ ከምዕራፍ 4 እስከ ምዕራፍ 24 ስትሄዱ የኢየሩሳሌምን ውድቀት ነው የሚተርከው። ኢየሩሳሌም እንዲህ ትሆናለች፣ መቅደሱ እንደዚህ ይሆናል፣ በመቅደስ ውስጥ የሚሰራውን ነገር አየው፣ ወደ ፀሐይ ፊታቸውን ሙሉን እስከ ምዕራፍ 24 ስትሄዱ ኢየሩሳሌም ውስጥ በጣም ከባባድ የሆነ ውድቀትና ኃጢአት ሲሰራ ነው የሚያየው። ስለዚህ ስለ ኢየሩሳሌም ጉድሽ ፈላ እያለ ፍርድ ይናገራል። ፍርድ ብቻ ሳይሆን ግን በየመሃሉ ደግሞ ትዝ ይለውና እግዚአብሔር ለሙሴ በተራራ ላይ የተናገረው ስሙ አለ አይደል? እኔ መሐሪ ነኝ ብሎ የተናገረው ያንን ስሙን ያነሳና እኔ እግዚአብሔር መሐሪ ስለሆንኩ ግን እንደዛ እንደጠፋችሁ አትቀሩም ብሎ የሆነ ተስፋ ደግሞ ትንሽ ያሳያችኋል። ከዛ ከምዕራፍ 24 እስከ ምዕራፍ 32 ደግሞ ሌሎች በእስራኤል ዙሪያ ያሉ አህዛብ ላይ መዓት መናገር ይጀምራል። ጉዳችሁ ፈላ እያለ እነ አሞን ላይ፣ እነ ሞዓብ፣ እነ ኤዶም፣ እነ ግብፅ በዙሪያ ያሉት ሁሉ ላይ ኢየሩሳሌም እንዲህ ስትሆን ሳቃችሁ፣ ስትፈርስ እንዲሆናችሁ፣ ባቢሎን እንዲህ ያላችሁ እያለ እነሱ ላይ ደግሞ ፍርድ ይናገራል። ከዛ ከምዕራፍ 33 ጀምሮ እስከ 48 ድረስ restoration ይናገራል። እንደዚህ ወዮ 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 ብቻ ብዬ አልተዋችሁም። 33 ላይ አንተ ጉበኛ ተመለሱ ባልኩ ጊዜ ተመለሱ ባትል ብሎ የሚናገረው አለ አይደለ? ከዛ ጀምሮ ተመለሱ ይላል። ትመለሳላችሁ፣ ወደ ሀገራችሁ ትገባላችሁ። ያ ብቻ ደግሞ አይደለም። ምዕራፍ 40 እስከ 48 ስትሄዱ ደግሞ ለብሉይ ኪዳን ሕዝብ የማይገባ አይነት ትንቢት መናገር ይችላል። ከመቅደሱ የሚወጣው ውሃ እያለ መንፈስ ቅዱስ የሚሰራውን የ restoration ስራ መናገር ይጀምራል። እንግዲህ አሁን ያነበብነው ክፍል የትኛው ላይ ነው ያለው? Restoration ኑ ላይ ነው ማለት ነው። ምዕራፍ 37 ላይ በምሳሌ አድርጎ እግዚአብሔር ያሳየውን ነገር ነው የሚነግራቸው። በከባድ ስብራት ውስጥ ለነበረ፣ ከባቢሎን ወንዞች ማዶ እያለቀሰ ለነበረ፣ ሀገር የለንም፣ በቃ እግዚአብሔር ከኛ ጋር አይደለም፣ ትቶናል፣ ረስቶናል፣ ተስፋ የሚባል ነገር የለም፣ እንደ ኢየሩሳሌም ትፈርሳለች አይነት ትንቢት እየሰማን እንዴት እንቀጥላለን እያለ ለነበረ ለዛ ጭንቀት ውስጥ ላለ ሕዝብ እግዚአብሔር ይመጣና ሕዝቅኤልን በመንፈስ ያነሰዋል። አውቄ ነው በመንፈስ ያነሰዋል ያልኳችሁ። የሕዝቅኤል አገልግሎት አንዳንዴ አየር ላይ ሆኖ የሚያወራ ይመስለኛል። መሬት ላይ ቆሞ ሲሰብክ ብዙ አታገኙትም። አነሳና እዛ ወሰደኝ፣ እዛ ሄዶ እንዲህ ካደረገኝ በኋላ ደግሞ አነሳና እዛ ወሰደኝ፣ እዛ ከተናገርኩ በኋላ አየር ላይ ነው አብዛኛውን ጊዜውን ያሳለፈው። እዛ ወሰደኝ፣ እዛ ወሰደኝ፣ እዛ ወሰደኝ ነው የምታገኙት። ልክ እዚህ ጋር መጣና እግዚአብሔር በመንፈስ አነሳኝና የት ወሰደኝ አለ? አጥንቶች በሞሉበት ሸለቆ ውስጥ። እዚያ አጥንቶች የሞሉበት ሸለቆ ሲከተው ሕዝቅኤል መጀመሪያ የሚመጣለት image የሚመስለኝ እስራኤላውያን ማለት አለመቀበር ለነሱ በጣም ከባድ ነው። ምንድን ነው ልጅሽን አሞራ እንጂ አይቀብረውም ዘመድ የሚል የሆነ ነገር አለ አይደል? በእኛ ሀገር አባባል ልክ እንደዛ እስራኤላውያንም ሰው ሞቶ አልተቀበረም ማለት ለነሱ በጣም ከባድ ነው። ስለዚህ ሕዝቅኤልንም ወስዶ አጥንቶች በሞሉበት ሸለቆ መካከል ሲያስቀምጠው ያልተቀበረ ያ ሁላ እስራኤላዊ ማየት በራሱ እንደ እርግማን ነው። እዛ መካከል ወስዶ ነው ያስቀምጠው። እዛ ደግሞ ሲያስቀምጠው የሆነ የሞተ ሰው አይደለም፣ አጥንቶች የሞሉበት ሸለቆ ነው። በጣም ብዙ ነበሩ ይላል። ቅድም ያነበብኩላችሁ ላይ ምዕራፍ 1 ላይ ምዕራፍ 37 ቁጥር 1 ላይ ግልጽ አድርጎ ሕዝቅኤል ያየውን ነገር ሲያስቀምጠው በእነርሱም መካከል ወደፊትና ወደኋላ አመላለሰኝ ይላል። እንደገባው እንድታውቁ ብዬ ነው። አጥንቶች አየው ብቻ አይደለም ያለው፣ በአጥንቶቹ መካከል አመላለሰኝ። ተመላለስኩ አይደለም፣ እግዚአብሔር ነው የሚያመላልሰው። እግዚአብሔር ሲያመላልሰው አጥንቶች መካከል ነው። አጥንቶች፣ የደረቁ አጥንቶች፣ በጣም ብዙ አጥንቶች፣ የተበታተኑ አጥንቶች መካከል ሕዝቅኤልን አመላለሰው። የቀይ ሽብር ሰማዕታት የሆነ በመስታወት በመስታወት ተደርገው የብዙ ሰዎች አጽም አንድ ላይ የተቀመጠባቸው፣ ሕዝቅኤል ግን እንደዛ የሆነ ሙዚየም ነገር ላይ አይደለም፣ አጥንቶቹ መካከል ነበር ሲያመላልሰው የነበረው። የሆነ የጭንቅላት skull ያገኛል። ትንሽ ቆይና ደግሞ የተገነጠለ እጅ ያገኛል። ትንሽ ቆይና የሆነ ሰው ጣት ያገኛል። ብትንትን ያሉ የደረቁ በጣም ብዙ አጥንቶች መካከል አመላለሰኝ አለ። እዛ መካከል ያሉት ሲታይ አጽም ብቻ አይደለም የሚታየው፣ ህይወት የለም እዛ ጋር። ህይወት ህይወት የሚሸት ነገር የለም። ተስፋ ተስፋ የሚሸት ነገር የለም። ነገ ብትሉ እዛ መካከል እ ነው የሚለው። ህይወት አለ፣ ይቀጥላል፣ ነገ እንገናኛለን፣ ቀጠሮ እንያዝ የለም። በኋላ ተገናኝተን ምሳ መብላት የለም። እንደሱ አይነት ነገር ሻይን ጠጣ የለም። እዛ መካከል የሚሰማው እየተመላለሰ ነው። ሲመላለስ የሚሰማው ምንድን ነው? ካካካም ካካካም ካካካም።
የሚል ነገር የደረቀ ነው። ያ ብቻ ነው የሚሰማው። እዛ መካከል ላይ እግዚአብሔር አስቀምጦት አንድ ጥያቄ ጠይቀዋል። እነዚህ የተመላለስክባቸው፣ የረገጥካቸው፣ የምታያቸው እነዚህ አጥንቶች በህይወት ሊኖሩ ይችላሉን? ምን ትመልሱ ይሆን? በየመሃሉ እያወራው ይልሂድ። ባለፉት ዘመናት ያሳለፍናቸው እንደዚህ አይነት ከባባድ ጊዜያቶች አሉ። በህይወት ሊኖር ይችላል ብንባል የምንላቸው ተስፋ አለው። ግን ይሄ ነገር ከዚህ ውስጥ ህይወት ይወጣል፣ እስትንፋስ ይወጣል፣ ይቀጥል ይሆን ብንባል የምንላቸው በቤተሰብ ያሳለፍናቸው፣ በግል ያሳለፍናቸው፣ በስራ ቦታ ያሳለፍናቸው፣ በወንድም እህቶቻችን ያሳለፍናቸው፣ በእናት አባቶቻችን ያሳለፍናቸው የደረቁ የምንላቸው ከአሁን በኋላ ህይወት ይቀጥልላቸዋል፣ ተስፋ አላቸው፣ በዚህ አቅጣጫ ላይ ብንናገርባቸው ይሄዳሉ ብለን እኔ እንጃ የምንልባቸው ብዙ ነገሮች አሳልፈናል። እዛ መካከል እግዚአብሔር አምጥቶ ቢጠይቃችሁ አሁን የከበዳችሁ ጭንቅላታችሁ ውስጥ ደረቀ፣ በቃ ተስፋ የለውም ያላችሁበት ነገር በእስራኤላውያን ቦታ ሆናችሁ አሁን እዚህ ጋር ስለ አጥንት እያወራሁ ብቻ እንዳይመስላችሁ እዛው ምዕራፍ ላይ ቁጥር 11 ላይ ስትሄዱ እስራኤላውያን እንደዚህ ያሉ ይላል። የሰው ልጆች እነዚህ አጥንቶች መላው የእስራኤል ቤት ናቸው። እንዲህ ይላሉ እስራኤላውያን አጥንቶቻችን ደርቀዋል፣ ተስፋ የለንም፣ ያልንባቸው ጊዜያቶች የሉንም፣ ተቆርጠናል፣ ተስፋ የለንም፣ አይቀጥልም፣ ህይወት የለም፣ የሚሸት ነገር የለም፣ እስትንፋስ የለውም ይላሉ እንዳለው እኛ እንደዛ ያልንባቸው ነገሮች ላይ 2018 ስንባል ይሄማ አጥንት ነው፣ በቃ ሰብሰብ አድርጌ እዚህ ጋር ቀብሬው አዲስ ህይወት እቀጥላለሁ የሚል እቅድ ያወጣንባቸው ደግሞአለሁ። የደረቀ ነው። ይህንን ሰብሰብ አድርጎ መቅበር እንጂ እዚህ ጋማ ተስፋ የለም ያላችሁት ነገር ላይ እዛ ነገር ላይ እግዚአብሔር መጥቶ እነዚህ አጥንቶች ግን በህይወት መኖር ይችላሉ ቢል ቢጠይቅ ይህን ጌታ ቢጠይቅ ደግሞ እየጠየቃችሁ ነው። የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ እነዚህ አጥንቶች በህይወት ሊኖሩ ይችላሉን? የሕዝቅኤል መልስ ደስ ይለኛል። ጌታ ሆይ አንተ ታውቃለህ። ከጥያቄው ራሱን እያሸሸ አይደለም። ይሄ መልስ የአማኝ መልስ ነው ለኔ። አንተ ታውቃለህ ማለት አንተ ታውቃለህ፣ በቃ ከምርም አንተ ታውቃለህ፣ ትችላለህ፣ እግዚአብሔር ሆይ አንተን አምንሃለሁ የሚል መልስ ነው እንጂ ከጥያቄው ራሱን እያሸሸ እየገደበ ያለበት ሰዓት አይደለም። አንተ ታውቃለህ ሲለው አምንሃለሁ፣ ቀጥሎ ምን ብትለኝ አምንሃለሁ የሚል አይነት ንግግር ነው ሕዝቅኤል የተናገረው። እኔ አላቅም። ምክንያቱም ወረድ ብሎ እነዚህ ህዝቦች እነዚህ አጥንቶች ምንድን ናቸው ብሎታል? የእስራኤል ህዝብ ሁሉ ናቸው። ስለዚህ አንተ ታውቃለህ ሲል በሌላ አባባል ሕዝቅኤል ምን እያለ ነው? አጥንት መሆናቸውን እንኳን አላቅም ነበር እኮ። በኮቦር ሸለቆ አይደል ያለው? በኮቦር በመንፈስ ሲያነሳው ህዝቡ ኮቦር ላይ ሲመላለስ ያ የሚሰራውን ስራ ሲሰራ ትላንትና ስጋ ለብሶ ሲያያቸው የነበሩ በሙሉ ልክ በመንፈስ ሲሆን ሲያያቸው አጥንት ሆነው ነው ለካ ያያቸው። አጥንት እንደሆኑም አላቅም ነበር። ስለዚህ ጌታ አንተ ታውቃለህ አለው። ኧረ ጌታ ሆይ ይሸታል እኮ የቆየ ነገር እኮ ነው። ኧረ ይሄማ ሊሆን አይችልም። እኔ እንጃ ከባድ ነው። ከዚህ በፊት አጋጥሞኝ አቅም እንደዚህ አይነት መልሶች ይሰጣሉ። እነሱን ሁሉ ያልፍና ጌታ ሆይ አንተ ታውቃለህ ይለዋል። ልክ አንተ ታውቃለህ ሲለው እንዲህ አለኝ፣ ለእነዚህ አጥንቶች ትንቢት ተናገር እንዲህም በላቸው። ሃሌሉያ። ለእነዚህ አጥንቶች ምን ተናገር? ትንቢት ተናገር። ትንቢት ተናገር ብቻ አይደለም፣ ግልጽ አድርጎ እንዲህ በላቸው። በሕዝቅኤል ቦታ ራሴን ከትቼ ነበር ይሄንን ክፍል ሳነበውና ሳጠናው የነበረው። በሕዝቅኤል ቦታ ላይ ሆኜ መናገር አይደለም፣ አንዳንዴ እዚህ ጋር ወጥቶ ለእናንተ ትንቢት መናገር ከባድ ነው። ማያችሁ፣ የምትሰሙኝ፣ ምዳስሳችሁ፣ ስጋ ምናምን ያላችሁ፣ ጆሮ ያላችሁ አላችሁ፣ ጆሮ ያላችሁ ሰዎችን እንኳን ወጥቶ ትንቢት መናገር ከባድ ነው። ሕዝቅኤልን ምንድን ነው ያለው? የደረቁ አጥንቶች ናቸው። የደረቁ አጥንቶች ናቸው ምን ማለት ነው? ጆሮ የላቸውም። ጆሮ የሌላቸውን አጥንቶች ሰብስቦ ፊት ለፊት ጉባኤው የሕዝቅኤል ጉባኤ የደረቁ አጥንቶች ናቸው። ምንም የሚታይ ነገር የሆነ ንፋስ የሚባል ነገር ላያቸው ላይ የሌለባቸው ላይ ይመጣና እናንተ የደረቁ አጥንቶች በላቸው ይለዋል። እል ይሆን? ትሉ ይሆን? ትሉ ይሆን?
ጆሮ የለውም እኮ፣ አይሰማም እኮ፣ አብቅቶለታል እኮ ያላችሁት ጉዳይ ላይ እግዚአብሔር መጥቶ እዚህ ነገር ላይማ ትንቢት ተናገሩ ቢላችሁ ዛሬ እያላችሁ ነው። በጌታ መንፈስ ነው ምላችሁ። ዛሬ እግዚአብሔር እየነገራችሁ ያለው ይሄንን ነው። በቃ አብቅቶለታል፣ ተስፋ ቆርጬበታለሁ፣ ጆሮ የለውም፣ አይሰማም፣ አበቃለት ያላችሁት ያ ከባድ የሆነባችሁ ጉዳይ ላይ የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ ትንቢት ተናገሩበት። እናንተ የደረቁ አጥንቶች ሆይ የእግዚአብሔርን ቃል ስሙ በላቸው። አጥንቶችን፣ አጥንትን ስማ። እንዳልኳችሁ ነው። እናንተን ስሙ ማለት እንኳን አንዳንዴ ከባድ ነው። አጥንቶችን ስማ፣ የእግዚአብሔርን ቃል ስሙ በላቸው ይለዋል። ከዛስ ስሙ እኮ ብቻ አይደለም፣ ደግሞ ለሕዝቅኤል በጣም ከባድ የሚያደርግበት እንዲህ በላቸው፣ ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እስትንፋስ አገባባችኋለሁ፣ እናንተም በሕይወት ትኖራላችሁ፣ ጅማት አደርግላችኋለሁ፣ ስጋ አለብሳችኋለሁ፣ በቆዳ ሸፍናችኋለሁ፣ በውስጣችሁ እስትንፋስ አገባባችኋለሁ፣ በሕይወት ትኖራላችሁ በላቸው። ማለት እዛ ቦታ ላይ የትኛውም አጥንት ተነስቶ አሜን እንደማይል እኮ ግልጽ ነው። አጥንት ነው። ስጋ ለብሳችኋለሁ ሲባል አሜን የሚል የለም። ከዛ ደግሞ ከባድ የሚያደርገው ምን መሰላችሁ? የተበታተኑ ናቸው አጥንቶቹ። ጭንቅላት እዛ ጋ ነው። የአንድ ሰው ጭንቅላት ነው ብላችሁ አጥንት ከፈረሰ በኋላ እዛ ጋና እግር ደግሞ እዛ ጋ ሊሆን ይችላል። ሰብሰብ ብሎ እንኳን የሆነ ቅርጽ ያለው አጽም አይደለም እያናገረ ያለው፣ የተበታተኑ አጥንቶችን ነው እያናገረ ያለው። እናንተ የደረቁ አጥንቶች ሆይ ስሙ። ምንድን ነው ብትንትን ያለባችሁ እንደዚህ? ዛሬ ትንቢት እንናገርበታለን። የእግዚአብሔርን ቃል እንናገርበታለን። አዲስ ዓመት ላይ የሚሆንበትን እንናገርበታለን። እናንተ የደረቁ አጥንቶች ሆይ ስሙ። ምን ጅማት እዘረጋባችኋለሁ፣ ስጋ አለብሳችኋለሁ፣ ቆዳ አለብሳችኋለሁ። ማለት እያንዳንዱን detail ነው የሚነግራቸው። የሆነ ቆዳ ሳይለብስ አጥንቱ ላይ ስጋ ብቻ ሆኖ ደግሞ ያለውን image ሳሉት። እሱን እንኳን እግዚአብሔር አይተወውም። ቆዳም ጭምር አለብሳችኋለሁ፣ የሆነ መልክ፣ ትክክለኛውን መልክ አመጣባችኋለሁ ነው የሚላቸው። አጥንቶቹን ሰብስቦ ብቻ እኮ አይደለም የሚተዋቸው። ተገጣጠሙ ተገጣጠሙ አይነት ነገር ብቻ እኮ አይደለም የሚላቸው። እጅ ቦታን ያዝ እንጂ፣ እግር ቦታን ያዝ እንጂ፣ እሱም ብቻ አይደለም። ከዛ በኋላ ጅማት እዘረጋለሁ፣ ከጅማቱስ በኋላ ስጋ አለብሳለሁ፣ ከስጋ በኋላ ቆዳም አለብሳችኋለሁ። የሆነ image ኡን አመጣውና ነው የሚላቸው። ከዛ እስትንፋስ አስገባባችኋለሁ፣ በህይወት ትኖራላችሁ። እናንተ የደረቃችሁ አጥንቶች በህይወት ትኖራላችሁ። ተናገርኩ አለ ሕዝቅኤል። ቁጥር 7፣ ስለዚህ እንደታዘዝኩኝ ትንቢት ተናገርኩ። ትንቢቱንም በምናገርበት ጊዜ ምንድን ነው ስለ አጥንቶቹ መጠራራት ጀመሩ። የሄኖክ አጥንት ከሆነ ጭንቅላት፣ የሄኖክ ጭንቅላትና እጁና እግሩና ጣቶች ተንኳኩተው ከስር የወጡ ምናምን ቦታ ቦታቸውን መያዝ ጀመሩ። የኩሽኩሽታ ድምፅ ሰማሁ። አጥንት ከአጥንት ጋር መቀራረብ ጀመረ። ቦታ ቦታቸው ላይ መገጣጠሚያ ላይ እየገባ ስክት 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 ማለት ጀመረ። ለምን? የእግዚአብሔር ቃል ትንቢት ተነገረባቸው። የደረቀ ነገር ላይ የእግዚአብሔር ቃል ሲነገር እንደዚህ ነው። የደረቀ ተስፋ የተቆረጠበት ነገር ላይ እግዚአብሔር ተናገር ብሎ የምትናገረው ትንቢት፣ በአገልጋዮች መጥቶ የሚናገረው ትንቢት፣ ለራሳችሁ ስትጸልዩ ነግሯችሁ የምትናገሩት ትንቢት አጥንትን ከአጥንት ጋር ያቀራርባል። ትክክለኛ ቦታቸው ላይ እንዲገቡ ያደርጋቸዋል። እርስ በርስ አጥንት ከአጥንት ጋር ተቀራረበ። አጥንት ከአጥንት ጋር ተጋጠመ። እኔም ተመለከትኩ፣ እያያቸው ጅማት ነበረባቸው፣ ስጋ በላያቸው ላይ ታየ፣ ቆዳም ሸፍኗቸው ነበር፣ እስትንፋስ ግን አልነበረባቸው። እያነበብኩላችሁ ነው። ራሱ ስለሚተርክ ዝም ብዬ እያነበብኩላችሁ። እስትንፋስ አልነበረባቸውም። ከዛም እንደዚህ አለኝ አለ። በጣም ከባድ ነው ብያችኋለሁ የሕዝቅኤል አገልግሎት። ከዚህ በፊት እንዳልኳችሁ ለዱሩ ተናገር ብሎት ለዱር ትንቢት ተናግሯል። እዚህ ጋር ደግሞ መጥቶ ለአጥንት ትንቢት ተናገር ብሎት አጥንት ነው ትንቢት የሰማው። አሁን ደግሞ እግዚአብሔር ይመጣና ምን ይለዋል? ለነፋሱ ትንቢት ተናገረው ይለዋል። ንፋስ እኮ ንፋስ ነው። ሌላ ምንም ማብራሪያ የለም። ንፋስ ንፋስ ነው፣ አልፏል። ቆሞ የሚሰማበት moment የለውም። ንፋስ ንፋስ ነው። ለንፋስ ትንቢት ንገረው። ይሄ ለወንዝ ሲዘምር የነበረው ሰውዬ ታሪክ ትዝ ይላችኋል። አይ ሞኙ፣ የቅድም ወንዝ እኮ አልፏል የተባለው ንፋስ እንደዛ ነው። ንፋስ ተረጋግቶ ቆሞ እስኪ ተናገር የሚልበት moment እንኳ፣ እግዚአብሔር ግን መጣና ለንፋሱ ትንቢት ንገረው። ምን ናና እዚህ ጋር ግባባቸው በለው ይለዋል። በጣም ከባድ አገልግሎት ነው እግዚአብሔር ካላበረታው። ለነፋስ ትንቢት ተናገር አለኝ፣ እንዲህም በለው ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድና በሕይወት እንዲኖሩ በእነዚህ በተገደሉት ላይ እፍ በልባቸው። ስለዚህም እንዳዘዘኝ ትንቢት ተናገርኩ። ሁለተኛ ጊዜ ቅድም አጥንቶቹ ጋር መጥቶ ምንድን ነው ያለው? እንዳዘዘኝ ትንቢት ተናገርኩ። አሁንም ንፋስ ጋር መጥቶ ምንድን ነው ያለው? እንዳዘዘኝ ትንቢት ተናገርኩ።
ዛሬ በጌታ መንፈስ አዛችኋለሁ። ቃሉ ለእኛ እንደሆነ ስለተናገረኝ ጌታ የደረቀባችሁ ነገር ላይ፣ ተስፋ የቆረጣችሁበት ነገር ላይ፣ 2017 ላይ አዲስ አቅጣጫ ልትጀምሩ ያሰባችሁበት፣ ያንን ቀብራችሁ ትታችሁ በቃ የለም ብላችሁ ትታችሁት ልትሄዳችሁ ያሰባችሁት፣ ተስፋ ተቆርጧል በቃልኝ ያላችሁት ነገር ላይ እግዚአብሔር እንዲህ ይላችኋል። ትንቢት ተናገሩበት። ትንቢት ተናገሩበት። የእግዚአብሔርን ቃል ተናገሩበት። እግዚአብሔር እንዲህ ይልሃል በሉት። ከዛስ ንፋሱንስ ና ግባባቸው፣ በሕይወት እንዲኖሩ ውስጣቸው ግባ በለው አለው። እንዳዘዘኝም እንዳዘዛችሁ ካደረጋችሁ ይሆናል። እንዳዘዛችሁ ቃሉን ከተገበራችሁት፣ እግዚአብሔር እንዳዘዛችሁ ካደረጋችሁ ኢየሱስ ያድናል። እስትንፋስም ገባባቸው፣ ሕያዋንም ሆኑ፣ እጅግ ታላቅ ሰራዊት ሆነው በእግራቸው ቆሙ። የቅድሞቹ አጥንቶች ሲራመድባቸው ሌላ ኮሽኮሽታ ድምፅ ሲፈጥሩ የነበሩት አጥንቶች ሰራዊት ሆነው ቆሙ። ታላቅ ሰራዊት ሆነው በእግሮቻቸው ቆሙ። ይሄ አዲስ ኪዳን አገልግሎት ነው። ቃሉና መንፈሱ የሚሰራው ስራ ነው። ትንቢቱ ቃሉ ተናገራልና መንፈስ ደግሞ ገባባቸው አይደል? ንፋስ ገባባቸው የሚለው ቃሉና መንፈሱ ሰራዊት አድርጎ ያቆማቸው ናቸው። እነዚህ አብዛኛው ሕዝቅኤል የተናገረው ነገር እዛ ለነበሩት እስራኤላውያን የሚገባ አልነበረም። በተለይ እንዳልኳችሁ ደግሞ ከምዕራፍ 40 በኋላ ያለው ብዙ ለነሱ ምን አይነት image ነው ብለው even እንትኑን ሲሰበስቡ ራሱ አይ ይሄ ነገር ቢቀር ሁሉ ብለው የሕዝቅኤል መጽሐፍ ላይ ይህቺ ነገር ብትቀር ያሏት ቦታ ነበረች። ለምን አልገባቸውም? የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ የደረቁ ነገሮቻችሁ፣ ተስፋ የቆረጣችሁባቸው ነገሮቻችሁ ቦታ ቦታቸውን ይይዛሉ፣ ስጋ ይለብሳሉ፣ ቆዳ ይዘረጋባቸዋል። እግዚአብሔር እንደ አዲስ ያቆማቸዋል። ኢየሱስ ያድናል። ከዚያም እንዲህ ያለኝ፣ የሰው ልጅ ሆይ እነዚህ አጥንቶች መላው የእስራኤል ቤት ናቸው። ለካ እኔ እናንተ ነን። የደረቁ ብዙ ነገሮች አሉና እነዚህ እነሱ ናቸው። እንዲህ ይላሉ፣ አጥንቶቻችን ደርቀዋል፣ ተስፋ የለንም፣ ተቆርጠዋል ይላሉ። ስለዚህ ትንቢት ተናገር፣ እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ መቃብሮቻችሁን እከፍታለሁ፣ ከውስጣቸው አወጣችኋለሁ፣ ወደ እስራኤል ምድር መልሼ አመጣችኋለሁ። ለእነሱ ይህንን ተስፋ አስቡት። እንግዲህ ከባቢሎን ወንዞች ማዶ ሲሉ ለነበሩት ወደ እስራኤል ወደ ኢየሩሳሌም ምድር እመልሳችኋለሁ ሲላቸው አለቀ። ለእነሱ በቃ ጨረሱ። መቃብሮቻችሁን እከፍታለሁ። ቁጥር 14 መንፈሴን በውስጣችሁ አስቀምጣለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አስቀምጣችኋለሁ። ሃሌሉያ። ለእነሱ ትልቅ image አለው። አሁን እየዘለልኩ እየዘለልኩ ያነበብኳቸውን ክፍሎች ላንብብላችሁ። እነሱን ክፍሎች አንድ ላይ አድርጌላችሁ ዛሬ ትንቢቱን ነግሬያችሁ ነው የሚሄደው። እየዘለልኩ ያነበብኳቸው ክፍሎች ምን ምን መሰሏችሁ? ለእነዚህ ለደረቁ አጥንቶች ትንቢት ተናገር አለኝ። እንዳዘዘኝም በተናገርኩኝ ጊዜ እንደዚህ አልኳቸው፣ ጅማት አደርግባችኋለሁ፣ ስጋ አለብሳችኋለሁ፣ በቆዳ ሸፍናችኋለሁ፣ በውስጣችሁ እስትንፋስ አገባባችኋለሁ፣ በሕይወት ትኖራላችሁ። ቁጥር 6 ላይ ነኝ። እኔ እግዚአብሔር እንደሆንኩ ታውቃላችሁ ይላል። ይሄ ነው የስብከቴ ርዕስ። መሀል ላይ የሚነገር ርዕስ ይሄ ነው። ስጋ ትለብሳለህ፣ አከናውንልሃለሁ፣ አደርግልሃለሁ። አጥንት ሆነህ አትቀጥልም። ተስፋ ተቆርጦብህ አትቀጥልም። ህይወት የሚባለው ነገር ይመጣና ትቀጥላለህ። ከዛስ እኔ እግዚአብሔር እንደሆንኩ ታውቃለህ። ሰራዊት ሆነህ ትንቀሳቀሳለህ አይደለም። አንተ ደስ ይልሃልም አይደለም። ህይወት ህይወት ይሸትሃልም አይደለም። ያንን ሁሉ ሳደርግ አንድ ነገር ይገባሃል። እኔ እግዚአብሔር እንደሆንኩ ታውቃለህ። ቅድም ዝም ብዬ አይደለም ትንቢት ስነግራችሁ የነበረው። የደረቁ ነገሮቻችሁ መፍትሄ ያገኛሉ፣ እግዚአብሔር ህይወት ይዘራባችኋል ያልኳችሁ አምላኬን ተማምኜ ነው። ለምን? በዛ ውስጥ እግዚአብሔር ከእናንተ ጋር እንደሆነ፣ አምላክ እንዳላችሁ፣ እግዚአብሔር ከእናንተ ጋር እንደሆነ ስለሚታወቅ ነው። እኔ እግዚአብሔር እንደሆንኩ እንድታውቁ ነው ይሄን የማደርገው። አጥንት አጥንትነቱ እዛ ጋር እንዳይቀር የማደርገው፣ በኮቦር ወንዞች ማዶ እንዳትቀሩ የማላደርጋችሁ አንድ ምክንያት አለኝ። ምን? እኔ እግዚአብሔር እንደሆንኩኝ ታውቃላችሁ። መጪው ዓመት ይሄ ነው። እግዚአብሔር እንደሆነ የምታውቁት አይነት አሰራር ይሰራላችኋል። ሃሌሉያ። እግዚአብሔር እንደሆነ የምታውቁት፣ ማንም ቢመጣ ብላችሁ የማትጠራጠሩት አይነት፣ ይሄማ እግዚአብሔር ነው። ማን ለአጥንት ትንቢት ይናገራል? ማን አጥንትን አገጣጥሞ ሰራዊት አድርጎ ያቆማል ከእግዚአብሔር ውጭ? ይሄንን የማደርግላችሁ ምክንያቱ አንድ ነው። ምን? እኔ እግዚአብሔር እንደሆንኩ እንድታውቁ።
ልቀጥል። ወረድ ብሎ የሚደግመዋል። ለንፋስ ትንቢት ተናገር አለው። ለንፋስ ትንቢት ከተናገረስ በኋላ ቁጥር 11 12 ስለዚህ ትንቢት ተናገርኩ እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ መቃብሮቻችሁን እከፍታለሁ። እንዲህ አይነት ትንቢት ደስ አይልም? አሜን አትሉ? ኧረ ግድ የላችሁም አሜን በሉ። ሕዝቤ ሆይ መቃብሮቻችሁን እከፍታለሁ። እስኪ ከእነዚህ አጥንቶች ከተሻላችሁ አሜን በሉ። ትሻላላችሁ። መቃብሮቻችሁን እከፍታለሁ፣ ከፍቼ አወጣችኋለሁ። ከዛስ ምን ይላል? እኔ እግዚአብሔር እንደሆንኩ ታውቃላችሁ። ከመቃብር የሚያወጣህ እግዚአብሔር እሱ እግዚአብሔር እንደሆነ እንድታቅ ነው እንጂ ከመቃብር ወጥተህ wow ደስ ሲል መመላለስ ደስ ሲል አጥንት ነበርኩኝ አሁን እኮ ኮራ ብዬ እየተንቀሳቀስኩ ነው የሚል ሌላ image ልትይዝ አይደለም። እግዚአብሔር እንደሆነ እንድታቅ። ስራ ይሳካልሃል እግዚአብሔር እንደሆነ እንድታቅ። ትዳር ይሳካልሃል እግዚአብሔር እንደሆነ እንድታቅ። አባትነት ይሳካልሃል፣ እናትነት ይሳካልሻል። ቤተ ክርስቲያን ታብባለች፣ ምድራችን በሰላም ትሞላለች። ለምን? እግዚአብሔር እንደሆነ እንዲታወቅ። ዝም ብዬ አይደለም የምናገረው፣ እግዚአብሔር እንደሆነ እንዲታወቅ። በመጪው ዘመን እግዚአብሔር ክብሩን ይገልጣል። እሱ እንደሆነ እንዲታወቅ ክብሩን ይገልጣል። እኔ ነኝ ያደረግኩት ይላል። ምድራችን ላይ ሰላም ሲሰፍን ካያችሁ wow የሚገርም እኮ ነው ፖሊሶቻችን ምና no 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 እግዚአብሔር፣ እስኪ እግዚአብሔር በሉ። እግዚአብሔር እንደሆነ እንዲታወቅ እግዚአብሔር ይሰራል በሉ። በሉ ግድ የላችሁ እንደሆነ እንዲታወቅ። ከዚ ሲጨርስ እንደዚህ ይላል ቁጥር 14፣ መንፈሴን በውስጣችሁ አስቀምጣለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁ አስቀምጣችኋለሁ። ከዚያም እኔ እግዚአብሔር እንደተናገርኩ እንዳደረግኩትም ታውቃላችሁ። ሃሌሉያ። እኔ ነገዬን እኮ ሳልኩት፣ በቃ ምን ነገዬን ሳልኩት፣ ነገሮች ልክ እንደ አጥንቶቹ ስክት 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 እያሉ ቦታቸውን ይይዛሉ። ግራ የገቡኝ ነገሮች፣ ተስፋ ያስቆረጡኝ ነገሮች፣ አይ በሌላ አቅጣጫ ብሄድ ይሻለኛል ያልኩባቸው ነገሮች ከየቦታቸው ተፈላልገው መጥተው ቦታ ቦታቸው ላይ ተሰካክተው ስጋ ለብሰው አጥንት የነበረው ከላይ ጅማት ተዘርግቶበት ቆዳ ተዘርግቶበት ቅድም አጥንት የነበረው ማይሰማው አሁን ጆሮ ኖሮት እንደ ሰራዊት ቆሞ አየዋለሁ። ከዛ እግዚአብሔር አለ እላለሁ፣ አምላክ አለኝ እላለሁ። ስለ ራሴ፣ ስለ ቤተ ክርስቲያን፣ ስለ ጓደኞቼ፣ ስለ ወዳጅ፣ ስለ ቤተሰቦቼ፣ ስለ ሀገሬ አንድ ነገር እላለሁ። እግዚአብሔር አለ፣ ያደርጋል፣ ይሰራል። እሱ እግዚአብሔር አምላክ እንደሆነ እንዲታወቅ ይህንን ያደርጋል። ተስፋ በተቆረጠባቸው ነገሮች ላይ ሃሌሉያ። ሕዝቅኤል እዚህ ምዕራፍ ላይ ብቻ ሶስት ጊዜ አንድ ነገር ነግሮናል። እኔ እግዚአብሔር እንደሆንኩ እንድታውቁ፣ እኔ እግዚአብሔር እንደሆንኩ እንድታውቁ፣ እኔ እግዚአብሔር እንደሆንኩ እንድታውቁ ብሎ እዚህ ጋር ብቻ ነግሮናል። ሙሉ 48ቱ ምዕራፍ ላይ ብትሄዱ ደጋግሞ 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 የሚላቸው አንድ ነገር ነው። እኔ እግዚአብሔር እንደሆንኩ እንዲታወቅ ይሄን አደርጋለሁ። ቅድም እስራኤል ላይ ፍርድ ተናገረ፣ ከዛ አሕዛብ ላይ ፍርድ ተናገረ አላልኳችሁም? ፍርዱን ተናግሮ ሲጠቀልል አንድ ነገር ነው የሚላቸው፣ እኔ እግዚአብሔር እንደሆንኩ እንዲታወቅ ነው የምፈርደው ይላቸዋል። ሃሌሉያ። የሆነ ሰው እኮ አመለጠው። ፍርድ ፍትህ ይመጣል። ለምን? እግዚአብሔር አምላክህ እንደሆነ እንዲታወቅ፣ ከእግዚአብሔር ከአንተ ጋር እንዲታወቅ ፍትህ ይሰፍናል። ይህን እኮ ነው እየነገረን ያለው። አሕዛብ ላይ እነ አሞን ላይ እነ ሞዓብ ላይ የፍርድ ትንቢት ተናገረባቸውና አንድ ነገር ይነግራቸዋል። አሕዛብ እኔ እግዚአብሔር እንደሆንኩ እንዲያውቁ ነው ያደረግኩት ይላል። ሌላ ምን እፈልጋለሁ? በሆነልኝም በሆነብኝም ዙሪያ ላይ በተከናወነውም ነገር ሁሉ ላይ እግዚአብሔር አምላክ እንደሆነ ከታወቀልኝ ምን እፈልጋለሁ? ያኔ ባሪያውን በሰላም ያሰናብት እንጂ ኢየሱስ ያድናል። ስለዚህ እግዚአብሔር ለምን ይፈርዳል? ለምን ይቅር ይላል? ለምን ይባርካል? ለምን ይሰጣል? ለምንስ ይከለክላል? ለምን ይቀጣል? የሚያደርጋቸውን ሁሉ ነገሮች እግዚአብሔር ለምን ያደርጋል? እኛ ደስ እንዲለን ወይ እኛ እንዲከፋን? No, no። እግዚአብሔር የሚያደርገውን ነገር ሁሉ የሚያደርገው ለክብሩ ነው። ለራሱ ክብር ነው የሚያደርገው። አንዳንዶች ይሄ ነገር ሲነገር እንደዛ ከሆነ እግዚአብሔር selfish ነው ማለት ነው አይነት no, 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 no። እግዚአብሔር በክብሩ አይደራደርም፣ በስሙ አይደራደርም። በቤተ ክርስቲያን የተነቀፈ ስም አለው አይደል? እዛማ እኮ እግዚአብሔር ላይ ቀለዱበት እየተባለ የወጣ ስም አለ አይደለ? እግዚአብሔር ያንን ስሙን ለማደስ ቤተ ክርስቲያንን ያነሳታል። በቤተ ክርስቲያን እውነተኛ ወንጌል ይሰበካል። በቤተ ክርስቲያን መድረኩን እዚህ ጋር ቆመው ደሙን ያክፋፉትን እግዚአብሔር ይፈርድና ስለ ስሙ ክብር ይነሳል። እንዲህ ተጨማልቀንም አንቀጥልም። እንዲህ ተብኳክተን አንቀጥልም።
ምድር ላይ ፍትህ የለም፣ ጉዳችን ፈላ፣ አንቀጥልም። እግዚአብሔር ይነሳል። ለድሃ አደግ የሚፈርዳ የድሃ አደግ አባት እግዚአብሔር፣ የመበለቲቱ ዳኛ እግዚአብሔር ይነሳል። ለምን? እግዚአብሔር ስለዛ ሰው የዛ ሰው አምላክ እንደሆነ እንዲታወቅ ለስሙ ክብር ይነሳል። ስለተናቀው ስሙ፣ ስለተረሳው ስሙ። በ48ቱ ምዕራፎች ውስጥ ደጋግሞ ደጋግሞ የሚነግራቸው ይህንን ነው። በአጠቃላይ በሙሉ መጽሐፍ ቅዱስ ውስጥ 70 ምናምን ጊዜ እኔ እግዚአብሔር እንደሆንኩ እንዲታወቅ ነው ይህንን ያደረግኩት ይላል። ሕዝቅኤል ላይ ብቻ ብትመጡ 26 ጊዜ እኔ እግዚአብሔር እንደሆንኩ እንዲታወቅ ነው ይህንን ያደረግኩት ይላቸዋል። ከዛ ውስጥ ካለባቸው ውስጥ አንድ ምዕራፍ ብቻ አነብላችሁና እግዚአብሔር ሆይ አንተ እንድትታወቅ ብለን እንጸልያለን። ምዕራፍ 20 ላይ ነው ማነብላችሁ። በጣም ረጅም ምዕራፍ ስለሆነ እየዘለልኩ እየዘለልኩ ነው ማነብላችሁ። አመፀኛይቱ እስራኤል ይላል ርዕሱን ከላይ ስታገኙት። እስራኤል እንዲያመፀችብኝ እንዲያደረገችብኝ በሰባተኛው ዓመት እንዲሆነ ብዙ ነገር ስለ እስራኤል ያወራና ቁጥር 9 ላይ መጥቶ እንደዚህ ይላል። ነገር ግን በመካከላቸው በኖሩባቸው እስራኤልን ከግብፅ ምድር ለመታደግ ቃል ገባው። ታሪካቸውን እየነገራቸው ነው። እስራኤልን ከግብፅ ምድር ለመታደግ ቃል ገባው። ከግብፅ ምድር ቃል ስገባ በእነርሱ ዘንድ በተገለጥኩ በአሕዛብ ፊት ስሜ እንዳይረክስ ስለ ስሜ ክብር ተቆጠብኩ ይላል። ከግብፅ ምድር አድኛቸው እነሱ ሌላ አካሄድ ሲሄዱብኝ ልላቸው አልኩና አምላካቸው እኮ እግዚአብሔር ነው ተብሎ በአሕዛብ መካከል ስለተወራ ስለ ስሜ ክብር ስል ተውኳቸው ይላል። መቀጣት ያለባቸው እኮ ናቸው፣ መባል ያለባቸው ናቸው። ግን በአሕዛብ መካከል ምን ተብሏል? አምላካቸው እግዚአብሔር ነው ተብሏል። ስለዚህ ስለ ስሜ ክብር ስል ተውኳቸው ይላል። ከዚያ ይቀጥላል። ሰው ቢጠብቀው በሕይወት የሚኖርበትን ሕግ ሰጠዋቸው፣ ስርዓት ሰጠዋቸው። በምድረ በዳ ግን አመጹብኝ። እዛም ሰዓት ላይ መጥቼ ግን ቁጥር 14 ላይ ነገር ግን ከመካከላቸው ሳወጣቸው ባዩ አሕዛብ ፊት ስሜ እንዳይረክስ። እግዚአብሔር ምን ያህል ለስሙ ቀናተኛ እንደሆነ እንድታዩት ነው። ለራሱ ክብር ምን ያህል ቀናተኛ እንደሆነ እንድታዩት። ባወጣኋቸው አሕዛብ መካከል ስሜ እንዳይረክስ ብዬ ተቆጠብኩ ይላል። ከዛ በኋላ ወተትና ማር የምታፈሰው ምድር ላይ አስገባዋቸው። ያችን ምድር ረገጧት፣ ተስፋቸውን አገኙ። ግን ሕጌን ተላለፉ። እኔ ግን በርኅራኄ ተመለከትኳቸው። እኔ እግዚአብሔር አምላካችሁ ነኝ፣ ስርዓቴን ተከተሉ፣ ሕጌን ጠብቁ አልኳቸው። ከዛ ቁጥር 20 ላይ በእኔና በእናንተ መካከል ምልክት ይሆን ዘንድ ሰንበቴ የተቀደሰ ቀን አድርጉት፣ እኔ እግዚአብሔር አምላካችሁ እንደሆንኩኝ በዛ ውስጥ ታውቃላችሁ አልኳቸው። ሰንበት ቀድሱ። ለምን? እኔ እግዚአብሔር እንደሆንኩኝ እንዲታወቅ፣ አምላክ እንዳላችሁ እንዲታወቅ። ዝም ብላችሁ የምትወጡ የምትገቡ የሆነ አለሌ እንዳትሆኑ ሰንበት የሚባለውን ነገር ቀድሱት። ለምን? እኔ አምላካችሁ ነኛ፣ እናንተም እንድታውቁት ሕዝብም እንዲያውቅ እፈልጋለሁ። ይቀጥላል። ልጆቻቸው ግን ይሄ ሁሉ ሆኖ በእኔ ላይ አመፁ። ከዛ ቁጥር 22 ላይ ድጋሚ ነገር ግን ከግብፅ ሳወጣቸው ባዩ አሕዛብ ፊት ስሜ እንዳይረክስ እጄን ሰበሰብኩ። ሊቀጣቸው ብሎ እኮ ነው። ሊቀጣቸው ብሎ በአሕዛብ መካከል ስሜ እንዳይረክስ አምላካቸው እኮ ነው ተብሎ ስለተወራ እጄን ሰበሰብኩ ይላል። ከዛ በኋላ ድጋሚ ቁጥር 26 ላይ እኔ እግዚአብሔር እንደሆንኩ እንዲያውቁ አስደነግጣቸዋለሁ ይላል። ደግሞ ይመጣና ለካ ሲያስደነግጥም ደንግጠ እንድትል አይደለም፣ ሲያስደነግጥም እሱ አምላክ ነው እንድትል። ልክ እስራኤልን ሲያስደነግጥ አሕዛብ በዙሪያ ያሉ እንዲደነግጡ ነው። ይቀጥልና ቅጣትና ምሕረት ደግሞ ያመጣባቸዋል። እስራኤላውያን እንዲህ ሁሉ ከሆነ በኋላ በዚህ ምድር ላይ ደግሞ አሳዘኑኝ፣ ከዛ በኋላ ወደ ምርኮ ደግሞ አሳልፌ ሰጧቸው ብሎ ያወራና ቁጥር 38 ላይ በእኔ ላይ ያመጹትን የበደሉኝን ከመካከላቸው አስወግዳለሁ፣ ከሚኖሩበት ሀገር አወጣቸዋለሁ፣ ወደ እስራኤል ምድር አይገቡ። በዚያ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። ለካ እግዚአብሔር የሚያደርገው እያንዳንዱ ነገር እሱ አምላክ እንደሆነ እንዲታወቅ። ዛሬ እኮ ጸሎታችሁን reshape ላደርግላችሁ ነው፣ ላስተካክልላችሁ። ጌታ ሆይ ፈውሰኝ። ለምን? ወንድሜ ያለ ፍትህ እስር ቤት ታስሯል፣ አስፈታው። ለምን? በሱስ የሚሰቃይ ወንድም አለኝ፣ ነፃ ይውጣ። ለምን? የታመመ ዘመድ አለኝ፣ ፈውሰው። ለምን? እሱ እግዚአብሔር እንዲታወቅ ከሆነ ጌታ ከእናንተ ጋር ነው። ለእኛ ደስታና ለእኛ በጎነት ብቻ አስበን የምንጸልያቸው ጸሎቶች አይሆኑም። ወንጌል የምንሰብከው ለምንድን ነው? ለእግዚአብሔር ክብር። የሆነ ሰው ድኖ ተጨምሮ wow እንትና እኮ ዳነ ለሚል image ብቻ አይደለም። ያ ሰው በመዳኑ እግዚአብሔር ስለሚከብር ወንጌል እንሰብካለን። ለእግዚአብሔር ክብር ወንጌል ስትሰብኩ ስኬት አለው። ሃሌሉያ። ቁጥር 39 የእስራኤል ቤቶች ስለ እናንተ ጌታ እግዚአብሔር እንዲህ ይላል፣ የማትሰሙኝ ከሆነ እያንዳንዳችሁ ሂዱና ለጣዖቶቻችሁ ስገዱ፣ ነገር ግን በቁርባኖቻችሁና በጣዖቶቻችሁ ቅዱስ ስሜን ከእንግዲህ አታረክሱም ብሎ ስለ ክብሩ ይቆጣል። ቁጥር 41 ላይ ከህዝቦች መካከል ባወጣኋችሁ ጊዜ፣ ከተበተናችሁባቸው ሀገሮች በሰበሰብኳችሁ ጊዜ መልካም መዓዛ እንዳለው ዕጣን እቀበላችኋለሁ፣ በእናንተም መካከል ቅዱስ መሆኔን በአሕዛብ ፊት ገልጣለሁ። ለአባቶቻችሁ ልሰጥ እጄን አንስቼ ወደ ማልኩላቸው ምድር ወደ እስራኤል ሀገር በማስገባችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። This is God። ምንም ነገር የሚያደርግልን ለክብሩ ነው። እንደ ትምህርትም ስሙኝ፣ ግን እንደ ትንቢትም ስሙኝ። እግዚአብሔር በሚመጣው ዘመን ለክብሩ ብላችሁ የምትለምኑትን ነገር ያደርግላችኋል። ለክብሩ ብላችሁ የጠየቃችሁትን ጸሎት ይሰማችኋል። ለእናንተ መልካም ምኞት ብቻ የሆነውን selfish የሆነውን ጸሎታችሁን አውጡትና እግዚአብሔር ሆይ በዚህ ውስጥ አንተ ክበር የሚል ጸሎት ጸልዩ። ምድሬ ሰላም ትሁን። ለምን ወጥተህ ሰርተህ እንድገባ በቃ እያንዳንዱ ጸሎታችሁን ዛሬ reshape አድርጉት ለሱ ክብር። እስኪ ለሱ ክብር በሉ። እግዚአብሔር እንደሆነ እንዲታወቅ በሉ። ቁጥር 44 የእስራኤል ቤት ሆይ እንደ ክፉ መንገዳችሁ እንደ ብልሹ ተግባራችሁ ሳይሆን ስለ ስሜ ስል በምጎበኛችሁ ጊዜ፣ ሃሌሉያ፣ ስለ ስሜ ስል በምጎበኛችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። አቤት አምላኬ! አንድ ምዕራፍ ላይ ብቻ ጠቅጥቆ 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 የሚነግራቸው ነገር ምንድን ነው? አደርጋለሁ፣ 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 እፈርዳለሁ፣ እነሳለሁ፣ እምራለሁ፣ እፈውሳለሁ፣ ወደ ሀገራችሁ መልሳችኋለሁ፣ ምሕረትን አደርጋለሁ፣ ይህ ሁሉ አደርጋለሁ። ለምን? እኔ እግዚአብሔር እንደሆንኩ እንድታውቁ፣ እናንተ ብቻ ሳትሆኑ በዙሪያችሁ ያሉ አሕዛብ ሁሉ እኔ እግዚአብሔር እንደሆንኩ እንዲያውቁ። ምስክር በሶስት ይጸናል። አጠገባችሁ ያለውን ሰው የሰራዊት ጌታ እግዚአብሔር ይሰማሃል፣ ይመልስልሃል፣ ተስፋህን ያድስልሃል። ስለ ስሙ ሲል በሉት፣ ስለ ክብሩ ሲል በሉት። ሃሌሉያ። እኔ ነገን መኖር አሁን ጓጓው። ሁሉ ነገሬ ለክብሩ ሲሆን ምን አይነት ህይወት ሊሆን እንደሚችል አስቤ ጓጓው።